ትውልዱ የጎርጎራ ኢኮ ሪዞርትን ጠብቆ ለትውልድ ማሻገር አለበት ሲሉ ሪዞርቱን የጎበኙት አስተያየት ሰጪዎች ተናገሩ። ባዩት የኪነ ህንጻ ጥበብ መደነቃቸውን አስተያየት ሰጪዎቹ ገልጸዋል። አክሊሉ ምንተስኖት ዝርዝር አለው።
በጣና ሐይቅ ሰሜን ምዕራባዊ ዳርቻ በገበታ ለሀገር ፕሮጀክት የተገነባው ጎርጎራ ኢኮ ሪዞርት ሐምሌ 6 2016 ተመርቆ ለአገልግሎት ክፍት መሆኑ ይታወሳል። ድንቅ የተፈጥሮ ውበትን በተላበሰው የሐይቁ ዙሪያ በተገነባው ሪዞርት ጉብኝት ያደረጉት ነዋሪዎች ባዩት ነገር መደሰታቸውን ይናገራሉ።
እኔ በሰው እንደዚህ ይሰራል ብዬ አላስብም። ይሄ የእግዚአብሔር ስራ ነው ብዬ ነው እንዲያው እስከሚመስለኝ ድረስ እንጂ የሰው እጅ ይሰራዋል ብዬ አልገመትኩም። በጣም ያለኝን ራሱ እስከ መግለጽ በቃ ያቅተኛል፣ ያጥረኛል። ጉዳዩ አስገራሚ ስለሆነ ስራው በጣም እጹብና እጹብ ስለሆነ ማለት ነው።
በተግባር የምናየው ነገርና ውጭ ሆነን ጎርጎራ ሲባል ዝም ብሎ እንደ የሆነች ቀላል ነገር ሆኖ ነበር መስሎ የሚታየን። አሁን መጠን ስናየው ግን ተአምር ነገር ነው የሆነብን እውነቱ።
ጎርጎራ በጣም ደስ የሚል አገሬ እንኳን አለመስለኝ ብሎ ማመን ያቃተኝ እውነት ጎርጎራ እንደዚህ አልነበረም። ገብቼ በማየቴ ግን እድለኛ ነኝ።
ከመጣሁ ሁለተኛ ዓመቴን ይዣለሁ። ጎርጎራ ሲባል እኔ እውነት እንደዚህ አልጠበቅኩትም ነበር እና አሁንም ተቀይሯል። ከመጣሁ አንስቼ እስካየሁ ድረስ በጣም ተቀይሯል።
በጣም አስደናቂ ነው። እንደኔ ከአእምሮዬ በላይ ነው።
ያው ደስ ያለኝ ነገር አሰራሩ ከሚወራው ጋር ስናየው አንደኛ ተፈጥሮ የጠበቀ ነው አሰራሩ። ተራራው ቁልቁለቱ ያሉት የመጀመሪያው ደና ጫካ የነበሩ ሳይነካ በተፈጥሮ ውበቱ የተሰራ።
ይሄ የተሰራው ገበታ ለሀገር በጣም እጅግ እጅግ ደስ የሚል የሚያምር international ደረጃውን የጠበቀ ነው። ደስ ይላል።
እድሜ ጠገብ በሆነችው ታሪካዊቷ ጎርጎራ ስሟን በሚመጥን መልኩ ሪዞርቱ መገንባቱን አስተያየት ሰጪዎቹ አንስተዋል። ለአካባቢው ነዋሪዎች የስራ ዕድል የፈጠረ መሆኑንም ነው ያነሱት።
በጣም ጥቅም አለው። በጣም ጥቅም አሁን ለብዙ ወጣቶች የስራ እድል የተከፈተ ነው። እኔ እንኳን በግሌ እኔ ልጅ ከዚህ ነው የሚሰራ፣ ነርጅክ መብራት ኃይል ስራ ነው የሚሰራ እና እሱንም ጠቅሞ እኔንም ለውጦኝ ነው ያለ።
ለወደፊትም እንደዚህ አይነት ፕሮጀክቶች ያው እየተስፋፉ ከሄዱ እንደኔ አይነት ታዳጊ ወጣቶች የወደፊት እድላችን የስራ አጥነት እድላችን እየተቀረፈ ይሄዳል ማለት ነው።
ለወጣቱም ትልቅ አርአያ ቦታ የተሰራ አርአያ የሆነ የስራ እድል የሚፈጥር ነው። ለማህበረሰቡም የገቢ ምንጭ ማሰባሰቢያ ነው። ለዚህ ብቻ ሳይሆን ህብረተሰቡ ሻይ ቡና ቢያረግ፣ የተለያዩ ሆቴሎችን ቢከፍት፣ የተለያዩ ሬስቶራንቶችን ብንከፍትም ተጠቃሚዎች ነን።
የጎርጎራ ኢኮ ፕሮጀክት ለትውልድ ጠብቆ ማስተላለፍ እንደሚገባ አስተያየት ሰጪዎቹ አንስተዋል።
ቀጣይ ትውልድ ይሄንን የአማራ ሕዝብ ተረክቦ ይሄን ነገር ማስቀጠልና ከዚህ ደግሞ የበለጠ የተሻሉ ነገሮችን ለማልማት የሚያስችል ልቦናና እንቅስቃሴ ሊኖረው ይገባል።
የራሱን ውድ የሆነ ነገር እየተንከባከበ ማኖር አለበት። ምክንያቱም ይሄ ቅርስ ለእኛ ትልቅ ነገር ነው።
እንደዚህ አይነት ፕሮጀክቶች ሰላም ፈጥሮ በተለያዩ department የተመረቀም ሊሆን ይችላል ያልተመረቀ። ስለዚህ በተማረበትም ሆነ እንዲሁ ያልተማሩ በስራው ተሰማርተው መስራት እንጂ እኔ በአሁኑ ሰዓት ሌላ ነገር አልመክርም።